በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 24 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለ24ቱ ቅዱሳን ካህናተ ሰማይና ቅዱስ አዝቂር ሰማዕት ዓመታዊ በዓል በሰላም አደረሳችሁ አደረሰን። 24ቱ ካህናተ ሰማይ። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍለ ነገድ 10 አድርጓቸዋል። አቀማመጣቸውም በሶስት ሰማያትና በ10 ከተሞች ወይም ዓለማት አድርጓል። መላእክት ያሉባቸው ከተሞች ከታች ወደ ላይ ኤረር፣ ራማና ኢዮር ይባላሉ። 10ሩ ክፍለ ነገድ ደግሞ ከነአለቆቻቸው ይህንን ይመስላሉ። አንደኛ አጋይስት የቀድሞ አለቃቸው ሳጥናኤል፣ አሁን የተረፉት በቅዱስ ሚካኤል ስር ናቸው። ሁለተኛ ኪሩቤል አለቃቸው ኪሩብ፣ ሶስተኛ ሱራፌል አለቃቸው ሱራፊ፣ አራተኛ ኃይላት አለቃቸው ሚካኤል፣ አምስተኛ አርባብ አለቃቸው ገብርኤል፣ ስድስተኛ መናብርት አለቃቸው ሩፋኤል፣ ሰባተኛ ስልጣናት አለቃቸው እስራኤል፣ ስምንተኛ መኳንንት አለቃቸው ሰዳካኤል፣ ዘጠነኛ ሊቃናት አለቃቸው ሰላታኤል፣ አስረኛ መላእክት አለቃቸው አናናኤል ናቸው። ከነዚህም አጋይስት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር ወይም በሶስተኛው ሰማይ ነው። አርባብ መናብርትና ስልጣናት ቤታቸው ራማ ወይም ሁለተኛ ሰማይ ነው። መኳንንት ሊቃናትና መላእክት መኖሪያቸው በኤረር በአንደኛ ሰማይ ነው ማለት ነው። መላእክት ተፈጥሯቸው እምኀበ አልቦ ኀበ ቦ፣ አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። በተፈጥሯቸው ረቂቅ ናቸው። ተግባራቸውም ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባቸውም ይኸው ነው። እረፍት ብሎ ነገርን አያውቁም። አኮቴቶም ረፍቶሙ ወረፍቶሙ አኮቴቶሙ እንዲል። በተጨማሪም መልአክ ማለት ተላላኪ አገልጋይ ነውና ከፈጣሪ ወደ ሰው ልጆች ለምሕረትም ለመዓትም ይላካሉ። ምሕረትን ያወርዳሉ፣ ልመናን ያሳርጋሉ፣ ቅጡ ሲባሉም ይቀጣሉ። ስነ ፍጥረት ወይም አራት ወቅቶች እንዳይዛቡ ይጠብቃሉ። ዘወትርም ስለ ሰው ልጆች ያማልዳሉ። በዘካርያስ ምዕራፍ 1 ከቁጥር 12 ምስጢርን ይገልጣሉ። ዳንኤል ምዕራፍ 9 ከቁጥር 21 ይረዳሉ። ኢያሱ ምዕራፍ 5 ከቁጥር 13 እንዳንሰናከል ይጠብቃሉ። በመዝሙረ ዳዊት ምዕራፍ 90 ከቁጥር 11 ያድናሉ። በመዝሙር 33 ከቁጥር 7 ስግደት ይገባቸዋል። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 20፣ በኢያሱ ምዕራፍ 5 ከቁጥር 13፣ በራእየ ዮሐንስ ምዕራፍ 22 ከቁጥር 8። በፍርድ ቀንም ኃጥአንን ከጻድቃን ይለያሉ። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31። በአጠቃላይ ለሰው ልጆች ሕይወትና ድህነት ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፈቃዱን ሲፈጽሙ ይኖራሉ። ቅድስት ቤተ ክርስቲያን በዚህች ዕለት የ24ቱን ቅዱሳን ካህናተ ሰማይ መታሰቢያ ታደርጋለች። እኒህ ቅዱሳን መላእክት በነገር 10 ሲሆኑ መጠሪያቸው ሱራፌል፣ መኖሪያቸው በኢዮር ነው። ነገር ግን 24ቱ አለቆቻቸው ተመርጠው በመሪያቸው በቅዱስ ሱራፌል አለቅነት በጽርሐ አርያም ያገለግላሉ። በቀናች ሃይማኖት ትምህርት ሁሉም ቅዱሳን መላእክት ለእግዚአብሔር ቅርብ ቢሆኑ በነጠላ የቅዱስ ሚካኤልን ያህል በነገድ ደግሞ የኪሩቤል ወይም አራቱ እንስሳና የሱራፌልን ወይም 24ቱ ካህናተ ሰማይን ያህል ቅርብ የለም። 24ቱ ቅዱሳን ካህናት ስራቸው አንደኛ እንደ ሞገድ ከአንደበታቸው ምስጋና እየወጣ ጧት ማታ ፈጣሪያቸውን ይቀድሱታል። በኢሳይያስ ምዕራፍ 6 ከቁጥር 1፣ በራእየ ዮሐንስ ምዕራፍ 4 ከቁጥር 11፣ አሁንም በራእየ ዮሐንስ ምዕራፍ 5 ከቁጥር 11። ሁለተኛ የሥላሴን መንበር ያለማቋረጥ ያጥናሉ። በራእየ ዮሐንስ ምዕራፍ 5 ከቁጥር 8። ሶስተኛ የሰው ልጆችን በተለይም የቅዱሳንን ጸሎት በማዕጠንታቸው ያሳርጋሉ። በራእይ ምዕራፍ 8 ከቁጥር 3። አራተኛ የረከሱትን ይቀድሳሉ። በኢሳይያስ ምዕራፍ 6 ከቁጥር 6። አምስተኛ ዘወትርም ለሰው ልጅ ምሕረትን ሲለምኑ ይኖራሉ። ዘካርያስ ምዕራፍ 1 ከቁጥር 12። ስለ እነዚህ ቅዱሳን ካህናት ሱራፌል ታላቁ ቅዱስ መጽሐፍ ብዙ ይላል። ለምሳሌ አብይ ነቢይ ወልዑለ ቃል ኢሳይያስ ፈጣሪው ተቀይሞት በነበረበትና ኦዞንን በሞተበት ወራት ግሩማን ሆነው ሥላሴን ቅዱስ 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 እያሉ ዙሪያውን ከበው ሲያመሰግኑ ሰምቷል። ከእነርሱም አንዱ ሱራፌል መጥቶ በጉጠት እሳት ከንፈሩን ዳሶ ከለምጹ አንጽቶታል። በኢሳይያስ ምዕራፍ 6 ከቁጥር 1። አቡቀለምሲስ የተባለ ቅዱስ ዮሐንስም በራእዩ በግርማ በአምሳል አረጋዊ ተመልክቷቸዋል። በራእይ ዮሐንስ ምዕራፍ 4 ከቁጥር 4። አባ ጊዮርጊስ ዘጋስጫን የመሰሉ ቅዱሳን ሊቃውንት ደግሞ በጣዕመ ምስጋናቸው ሲገልጿቸው በፈጣሪ መንበር ዙሪያ የሚቆሙ የሰማይ ካህናት አክሊለ ክብራቸውን አውርደው በመንበሩ ፊት ይሰግዳሉ። መብረቀ መለኮቱ በተገለጠ ጊዜም በፍርሃት ይንቀጠቀጣሉ ነው። ግሩም ባህሪ ሥላሴን ሊቋቋመው የሚችል ፍጡር የለምና። ቅዱሳን ካህናተ ሰማይ በምስጋናቸው በማጠንታቸውና በምልጃቸው ክቡራን ናቸውና ዘወትር ልናከብራቸው ይገባል። የረከሰ ማንነታችንን ይቀድሱ ዘንድ በምልጃቸውም እንታሰብ ዘንድ ጸሎታችንንም ያሳርጉልን ዘንድ እንለምናቸው። በህዳር 24 ቀን ዓመታዊ በዓላቸው ነው። በየወሩ በ24 ወርሃዊ በዓላቸው መሆኑን ያሳየናል። ዘወትር ልናስባቸው ይገባል። በተለይ ያዘነን ልብ ደስ ያሰኛሉ። በህዳር 24 ቀን ታስቦና ተከብሮ የሚውለው ሌላው አባት ቅዱስ አዝቂር ካህን ነው። ከዜና ካህናት ወደ ዜና ካህናት እንለፍ። ቅዱስ አዝቂርን የመሰሉ ካህናት ምንም ስጋ ለባሽ ቢሆኑም ስልጣናቸውንና ግብራቸውን ሰማያዊ ነውና መላእክትን ይመስላሉ። አንድም በስልጣናቸው ከመላእክት ይበልጣሉ። አገልጋዮቼ አላቸው፣ ከሁሉ በላይ ያከበራቸው ለመላእክት ያልተደረገ ለካህናት ተደረገ እንዳለ ቅዱስ አትናቴዎስ ሐዋርያዊ በመጽሐፈ ቅዳሴ። ቅዱስ አዝቄርም የናግራን ወይም የየመን ክርስቲያን ሲሆን በ5ኛው መቶ ክፍለ ዘመን በንጹሕ የካህን አገልግሎት ሰውንም ክርስቶስንም ደስ ያሰኝ አባት ነው። አሕዛብን አረማውያን ሁሉ ድል ነስቶ መንጋውን ጠብቋል፣ በቁጥርም አብዝቷል። ገርፈው ቢያስሩት በቃሉ ስልጣን የብረት በሮችን ከፍቶ አሕዛብን ሲያጠምቅ ተገኝቷል። ሊገድሉት ሲወስዱት በየመንገዱ ይሰብክ ነበር። ገዳዮቹ በረሃ ላይ ውሃ ጥም እንዳይገድላቸውም በአንዲት ገበታ ላይ ዝናብ አዝንሞ 700 ወታደሮችን ከነፈረሶቻቸው መግቧል። በመጨረሻም አይሁድ በድንጋይ ሲወግሩት ድንጋዮቹ እየተመለሱ አናት አናታቸውን ብሏቸዋል። ያን ጊዜ በብስጭት አንገቱን ቆርጠውታል። አብረውም ቅዱስ ኪርያቅን ወዳጁንና 48 ተከታዮችን ሰይፈዋል። አምላከ ቅዱሳን ካህናተ ሰማይ ከምስጋናቸው ሐሴትን ከማዕጠንታቸው በጎ መዓዛን ያወርድልን፣ በረከታቸውንም ያብዛልን። በህዳር 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ከ24ቱ ካህናተ ሰማይ ሱራፌል፣ ሁለተኛ ቅዱስ አዝቂር ሰማዕት፣ ሶስተኛ 48ቱ ሰማዕታተ ማህበር፣ አራተኛ አባ ዮሴፍ ዘሀገረ ሕፃን፣ አምስተኛ ቅዱስ ዲዮስቆሮስ ጦመ ዜና፣ ስድስተኛ ቅዱስ ኪርያቅ ሰማዕት ናቸው። ወርሃዊ በዓላት ደግሞ ቅዱስ አቡነ ተክለ ሃይማኖት ወመምህረ ትሩፋት፣ ቅዱስ ቶማስ ዘመርዓስ፣ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ አብራሌዎስ ታላቁ፣ ቅዱስ አባ ሙሴ ጸሊም ኢትዮጵያዊ፣ ቅድስት ክርስቶስ ሰምራ ናቸው። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በራእየ ዮሐንስ ምዕራፍ 4 ከቁጥር 4። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን።
ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።